ሻሎም ቅዱሳን እንዴት ናቸው? ጌታ ኢየሱስ የተባረከ ይሁን። እኔ ወንድማችሁ አገልጋይ ገለቴሳ እባላለሁኝ። እንግዲህ ዛሬ ምሽት አንድ መልእክት፣ ትንሽ አጭር መልእክት በውስጤ በጣም ስለሞላ ለአንዳንድ ሰው መልእክት ይሆናል ብዬ ስላሰብኩኝ ነው share ላረግሽ ወይንም ላረግ የመጣሁት። እርግጠኛ አሁን ይሄ መልእክት ወደ አንተ ከመጣ፣ ወደ አንቺ ከመጣ መልእክት ያንቺ ነው ማለት ነው። ጌታ ኢየሱስ ይባረክ። ሃሌሉያ። እግዚአብሔር ሲናገር በዘመናት መካከል ያለ ምክንያት አይናገርም። እግዚአብሔርም ዝምም ሲል ያለ ምክንያትም ዝም አይልም። እግዚአብሔር በየትኛውም አጋጣሚ እኛ አንሰማም ብለነው ነው እንጂ የሚሰማ አምላክ ነው። ጠዋትም ማታም ቀንም ከሰዓትም ሁሌም እኛ አንሰማም ብለነው ነው እንጂ ወይንም ሲናገር የእግዚአብሔር ድምፅ አልመሰለንም እንጂ እግዚአብሔር ይናገራል። ተናጋሪ አምላክ ነው። ሁሌ ጊዜ የሚናገረው ነገር የሚጠቅመን ነው እንጂ የሚጎዳን ነገር አይደለም። እግዚአብሔር በዘመናት መካከል ሰውን የሚጎዳ ነገር ተናግሮ አያውቅም፣ አድርጎ አያውቅም። እኛን የሚጎዳን እኛ ነን። ወደሚጎዳን ነገር እየሄድን ወደማይጠቅመን ነገር ወይንም የእግዚአብሔርን ድምፅ አርጣተን ሳንሰማ ወደ ተለያየ አይነት ውሳኔዎች እንገባለን። ያኔ እንላላጣለን፣ ያኔ እንወድቃለን፣ ያኔ ደግሞ እግዚአብሔር ከኛ ጋር አይደለም ወይ ብለን እንበሳጫለን። እግዚአብሔር ወይ የት ነህ የት ነህ ምናምን ብለን እንበሳጫለን። ነገር ግን እግዚአብሔር ሲናገር መስማት ግድ ነው እና ዛሬ ማታ እንድትሰሙኝ አንድ አጭር ደቂቃ፣ 2 ደቂቃ፣ 3 ደቂቃ ወስጄባችሁ እንድትሰሙኝ እፈልጋለሁኝ። ከውስጥ ከመንፈሳችሁ ሆናችሁ ይህን ቃል ብታዳምጡ ወይንም ይህን መልእክት ብታዳምጡ ደስ ይለኛል። ምክንያቱም እርግጠኛ አሁን ይሄ መልእክት ያንተ ነው ወይንም ያንቺ ነው። እመነኝ። ምክንያቱም ከስጋ ወይንም ከደመ ነፍሴ ወይንም ከስሜቴ አይደለም ማውራው፣ ከሕያው የሆነ ከእግዚአብሔር መንፈስ የነገረኝን እና እያወራኝ ያለውን ነገር ነው ማወራ። ስለዚህ ስለ ዮሴፍ ታሪክ አንድ ነገር ላወራችሁ። ዮሴፍ በውስጤ የቀረልኝን ስለ ዮሴፍ እያነበብኩ በውስጤ የቀረልኝን ነገር ነው ማወራችሁ። እና ዮሴፍ የያዕቆብ ልጅ ነው እና በወንድሞቹ መካከል ተጠላ ይላል። ምክንያቱም የተጠላው ያየው ነገር ስላለ ነው። አየህ፣ ሁልጊዜ እናንተ በእናንተ ሕይወት ላይ ልዩ ነገር ከታየባችሁ ወይንም ከነሱ ተቃራኒ ልትቆሙ ካሰባችሁ በመልካም ነገርም ቢሆን በመጥፎ ነገርም ብዙ ሰው ዘንድ ትጠላላችሁ። Even ቤተሰቡ አይወዳችሁም። እናንተ ለእውነትና ላላያችሁት ነገር መቆም ስትጀምሩ፣ እግዚአብሔር ለጠራላችሁ ክብር መቆም ስትጀምሩ በጣም ነው የምትጠሉት፣ ትጠላላችሁ። እና ዮሴፍ በወንድሞቹ ተጠላ። በወንድሞቹ በመጠላቱ ምክንያት እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ? በጣም የገባኝ ነገር ለካ እነ ዮሴፍን ሊያከብሩ ወይንም ዮሴፍን ወደ ንግስና የሚያፈጥኑ የጠሉት ወንድሞቹ ናቸው። ወንድሞቹ ባይጠሏቸው ወይንም ዮሴፍን ባይጠላው፣ ወንድሞቹ ተባብረው ዮሴፍን ወደ ጉድጓድ ባይከቱት፣ ከዛ ወስዶ ደግሞ ባይሸጡት ዮሴፍ በፍጹም ንጉሥ አይሆንም ነበር። ለክብራችሁ by the way የሚጠሏችሁ ሰዎች አስፈላጊ ናቸው። የሚጠላችሁ ለምንድን ነው ሰው የሚጠላኝ? ለምንድን ነው በሰው ዘንድ ተፈላጊ ያልሆንኩት? ለምንድን ነው እንደዚህ የሆነው? ለምንድን ነው ሰው በቃ ቀና ቀና ማለቴን ሲያይ የሚደብረው? ወይንም ደግሞ ጠላት እንደዚህ ነገሬን እንደዚህ የሚዘጋው ብላችሁ የምትጠይቁ ሰዎች ካላችሁ ይህ የእናንተ መልእክት። እውነቴን ነው። መከራ የበዛባችሁ፣ challenge የበዛባችሁ፣ ጠዋትና ማታ ሰዎች እያንገላቷችሁ ያለ፣ በር እየተዘጋባችሁ ያለ፣ ነገር ተከፈተ ሲባል እየተዘጋባችሁ ያለ ሰዎች ካላችሁ ወደ ክብራችሁ እየገፋችሁ ነው። ያ መከራ፣ ያ challenge ወደ ክብራችሁ እየገፋችሁ ነው። እግዚአብሔር ወዳየላችሁ ክብር እየተገፋችሁ ነው። Because ለዮሴፍ የታየው ንግስና ነው። እግዚአብሔር ያሰበልን ንግስናው ግን ቀጥታ ሄዶ አይነግስም። ወይ አለው፣ መንገድ አለው። በዚህ መከራ ውስጥ ማለፍ አለበት ዮሴፍ። አያችሁ፣ የዮሴፍ ወንድሞች ምግብ ይዞላቸው በሄደ ፋንታ፣ በዛ ፋንታ እነሱ ደግሞ ያ ህልመኛው ወንድማችን መጣ፣ በእኛ ላይ ነግሳለሁ ብሎ ያሰበው ያ ህልመኛ ወንድማችን መጣ። ስለዚህ ምን እናድርገው አሉ፣ ተነጋገሩ። ይህ ሁሉ by the way እነሱ የእግዚአብሔርን kingdom እየሰሩ ነው። ለዮሴፍ ጉድጓድን እየቆፈሩ አይደለም፣ ወደ ክብሩ ይቆሉት ነው። ኢየሱስ ያድናል።
ወደ ክብሩ ነው እያስቸኮሉት ያሉት። ዮሴፍ ወደ ክብሩ ነበር እየቸኮለ ያለው እና የሚገርማችሁ ዮሴፍን ያዙትና በቃ እንግደለው አሉት። እንግደለው አሉት። አያችሁ፣ ተስማምቶ እንኳን ቢሆን እንግደለው፣ በዛን ጊዜ ይሞት ነበረ። ከዛስ እግዚአብሔር አንድ ነገር ያደረገ፣ የሮቤልን ጭንቅላት አይምሮ ቀየረና no፣ ሮቤል ማለት የበኩር ልጃቸው ነው፣ ወንድማቸውን፣ የታላቅ ወንድማቸውን no አንገለውም፣ ምን እናደርግ እሺ ከምንገለው ጉድጓድ ውስጥ እንጣለው አሉት። አየህ፣ ዮሴፍ እዛ ጋር ተገሎ ቢሆን ኖሮ ሮቤል ባይኖር ይሞት ነበር ዮሴፍ። አያችሁ፣ መንገዳችሁ ላይ አንዳንድ ቀን እግዚአብሔር ሰው ያዘጋጅላችኋል። እኔ አንድ ምርቃት ልመርቃችሁ፣ በጎዳናችሁ ላይ እግዚአብሔር ሰው ያዘጋጅላችሁ፣ በህይወታችሁ ላይ ሰው ያዘጋጅላችሁ። በሄዳችሁበት ቦታ ሁሉ ሰው አትጡ። በሄዳችሁበት ጎዳና ሁሉ፣ በምትንቀሳቀሱበት ቦታ ሁሉ እግዚአብሔር ከሰማይ ሰማያት ሰው ይስጣችሁ። ሮቤልን ለሱ ተሟገተ ነው አንገለውም። ነገር ግን እሺ ምን እናድርግ? ወደ ጉድጓድ ውስጥ እንጣለው። እዚህ ውስጥ ጉድጓድ ውስጥ አለ፣ ጉድጓዱም ደረቅ ነው ይላል። ጉድጓድ ውስጥ ጣሉት ይላል። ከዛ በጣም እኔ የገረመኝና የደነቀኝ ምን እንደሆነ ታውቃላችሁ? ሮቤልን ይላል። ሮቤል ከዛ በኋላ ሄደ፣ ወንድሞቹ ቀሩ ይላል። ሮቤል ወዴት እንደሄደ መጽሐፍ ቅዱስ አይናገርም። ስለዚህ ሄደ ይላል። ከዛስ ወንድሞቹ አንድ ሀሳብ መጣላቸው። ከወንድሞቹ አንዱ ደግሞ ይሁዳ ነው። አየህ፣ እግዚአብሔር አሁንም ይሁዳን ተጠቀመ። ወዴት? ወደ ግብፅ እንዲሄድ ይሁዳ እስማኤሎች በዛ በኩል ሲያልፉ ወይንም ነጋዴዎች በዛ በኩል ሲያልፉ አያቸውና ለምንድን ነው ዮሴፍን ማንሸጠው አሉት። ተስማሙ። አየህ፣ ሰዎች ቢነሱባችሁ፣ ሰዎች ዋጋ አሳጥቶ ለገዳይ እንኳን ቢሰጧችሁ እመኑኝ እመኑኝ፣ ያ መንገዳችሁ የጥፋት መንገድ ሳይሆን የክብራችሁ መንገድ ነው። እግዚአብሔር ወደ ክብራችሁ እያፈጠናችሁ ነው። እግዚአብሔር ወደ ክብራችሁ እያፈጠናችሁ ነው። ስለዚህ ዮሴፍን ለምን አንሸጠውም አሉ። ተባበሩና ሸጡት ይላል። ለማለት እስማኤላውያኖች። ከዛ ወደ ግብጽ የሚሄዱ እስማኤል ነበሩ። ወደ ግብጽ እንዲሄድ በ20 ብር ምን ተደረገ? ዮሴፍ ተሸጠ፣ ሸጡት። ከዛ ቅድም የሄደው ሮቤል ደግሞ ተመልሶ ሲመጣ ዮሴፍ ደግሞ በጉድጓድ ውስጥ የለም። አንድ ነገር ልበላችሁ፣ ለአንድ ነገር ልበላችሁ፣ እኔ በህይወት ዘመኔ በህይወት ዘመናችሁ አንድ አይነት ህይወት አንድ አይነት ቦታ ሆናችሁ ሰዎች አገኛችሁ። ያው ዛሬም ያው ነገም ያው ከነገ ወዲያም ያው። አየህ፣ ሮቤል መጣና እዛው ቦታ ዮሴፍን አገኛለሁ ብሎ ነበር የመጣው። አረ አያገኙሽም። አንድ አይነት ቦታ አያገኙህም። አንድ አይነት ስፍራ አያገኙሽም። አንድ አይነት ህይወት ላይ ሆነሽ አያገኙሽም። አንድ አይነት አስተሳሰብ ላይ ሆነ አያገኙም። አንድ አገር ሆነ አንድ አይነት ስፍራ ማይቀየር ህይወት የዛሬ ዓመትም የዛሬ 2 ዓመትም የዛሬ 3 ዓመትም የዛሬ 4 ዓመትም አንድ አይነት ህይወት፣ ምግቡ አንድ፣ አለባበስ አንድ፣ አመለካከት አንድ፣ ስራ አንድ፣ አንድ አይነት ጥያቄ፣ የማይቀየር ጥያቄ አንድ አይነት። ዛሬ ተፋቱታሉ። በጌታ በኢየሱስ ስም ተፋቱታላችሁ። አንድ አይነት ሆናችሁም አገኛችሁም፣ ጠላት አገኛችሁም። አንድ ቦታ ቆይታችሁ ዮሴፍን መጣና ሮቤልን መጣና አየው፣ ግን አላገኘውም ይላል። አያገኟችሁም። አንድ አይነት ቦታ ሆናችሁ አያገኟችሁ። እውነቴን ነው የምላችሁ፣ አያገኟችሁ፣ አያገኝሽም። አንድ አይነት ቦታ ሆነሽ የዛሬ ዓመትም የዛሬ 2 ዓመትም የዛሬ 3 ዓመትም የዛሬ 4 ዓመትም አንድ አይነት ህይወት no no፣ በፍጹም። ይህ ቃል ዝም ብሎ ቃል አይደለም፣ ያው መንፈስ ነው እያወራኝ ያለው። ስለዚህ አንድ አይነት ህይወት በቃ ይለኛል ጌታ። አገልጋዮች ብትኖሩ እዚህ ውስጥ እኔ ምን አይነት ህይወት ውስጥ እንዳላችሁ አላውቅም። ምንም አይነት ህይወት ውስጥ ልትሆኑ ትችላላችሁ። ነገር ግን ያው ጌታ ምስክሬ ነው፣ እግዚአብሔር ነገራችሁን ይቀይረዋል። ታሪካችሁ አንድ አይነት አይሆንም። ህይወታችሁ አንድ አይነት አይሆንም። የዛሬ ዓመት ያዩዋችሁ ቦታ የዛሬ 2 ዓመት አላያችሁም። የዛሬ 2 ዓመት ስመጣ ወደ ህይወታችሁ ላይ ወይንም የዛሬ ዓመት ነገራችሁን ሳይ ስመለከት ነገራችሁ ጨምሮ የወደቀ ነገራችሁ ተነስቶ ያበቃው ቀጥሎ አብባችሁ ለምልማችሁ ፈክታችሁ ፊት ለፊት ፊታችሁ ግንባራችሁ ላይ ምን ይነበባል? እግዚአብሔር ረዳኝ የሚል ግንባራችሁ ላይ ይነበባል። ጠላት ግንባራችሁን ያነባል። ሲያነብ እግዚአብሔር የረዳት ሴት ናት ትባላለሽ። እግዚአብሔር የረዳው ወንድ ነው ይባላል። እግዚአብሔር የረዳው ሰው፣ እግዚአብሔር የረዳት ሴት፣ እግዚአብሔር ቀና ቀና ያረጋት፣ ነገሯን ያበሰለላት፣ ነገሯን የሰራላት ሴት ነች ተብሎ ይነበባል። ቀና ቀና ብለሽ ነው የሚያዩሽ።
ጌታን ነው የምልሽ። ቀና ቀና ብለሽ ጠላትሽ ድፍት ብሎ፣ የሚጠላሽ ድፍት ብሎ፣ ወዳጅሽና ጠላትሽ ፊት እግዚአብሔር አባቴ አምላክ ቀና ቀና ያደርግሻል። ፍሬያማ ነው የምትሆኚው። ፍሬሽ ይበዛል። ለዛውም መራራ ፍሬ ሳይሆን ጣፋጭ የሆነ ፍሬ በሕይወትሽ ላይ ይሆናል። እመኚኝ፣ እግዚአብሔር ዝም ብሎ አይደለም ይህን ዛሬ ማታ ዝም ብሎ አይደለም እያወራኝ ያለውና የሚጠላችሁ ወይንም በመንገዳችሁ ላይ ያለ በጣም ጠላት ተፈታተን፣ ጠላት even እየገፋችሁ ነው። እየገፋችሁ ነው ማለት እናንተን ወደ ክብር እያስጠጋችሁ ነው። ስሙኝ፣ challenge በጣም የበዛብኝ ያላችሁ ሰዎች፣ መከራ ሁኔታ እኔን ስም ብቻ ነው እንደ ጌታ ወይ ምንድን ነው ቆይ ያላችሁ ሰዎች ልትኖሩ ትችላላችሁ። ጠዋትና ማታ የምታነቡ የምታለቅሱ፣ ምንድን ነው ይሄ ጉዳይስ የኔስ ጉዳይ ምንድን ነው ያላችሁ ሰዎች እመኑኝ፣ purpose ስላለው ነው። እናንተ ላይ ዓላማ ስላለው ነው። እግዚአብሔር እቅድ ዓላማ ስላለው ነው። በአንቺ ላይ አንቺ ልዩ ሰው ስለሆንሽ ነው። ዮሴፍ by the way ምናምንቴ ሰው ቢሆን እንደነ ሮቤል ዝም ብሎ ምናምንቴ ሆኖ ይቀር ነበረ። ልዩ ሰው ስለሆነ ነው መከራ የበዛበት፣ ችግር የበዛበት፣ ጥያቄ የበዛበት፣ ብርድ የጠጣ፣ እስር ቤት የታሰረ፣ የወደቀ፣ የተጠላ፣ ለሞት ለብዙ ጊዜ የታቀደ ዝም ብሎ ሰው አልነበረም። ለነሱ ይኸውላችሁ ዮሴፍ በዛ አይነት መንገድ ሆኖ ለነሱ ሄደው በነ ጲጢፋራ ቤትም ንጉስ ሆነ። የሚገርማችሁ ጲጢፋራም የሚገርማችሁ ለሱ ክብርም አስተዋጽኦ አድርጋለች። እሷ እምቢ ብሎ ባይሸሽ ወደ ወህኒ ቤት አይገባም ነበር። ወደ ወህኒ ቤት ባይገባ እነዛ ሁለቱ ልጆች አያገኙትም ነበር። እነዛ ሁለቱ ልጆች ለነሱ ህልም ባይፈታላቸው፣ እነዛ ሁለቱ ህልም የተፈታላቸው ከእስር ቤት ወጥተው ባይረሱት፣ ዝም ብሎ በዛን ሰዓት አስታውሱት እንኳን ቢሆን ይሄ ነገር ሁሉ አይሆኑም ነበር። እረሱት፣ እንኳን ረሱት። ይኸውላችሁ መጽሐፍ ቅዱስ ሲናገር ከህልም ፈታላቸው ይላል። ዮሴፍ እስር ቤት ገብቶ ህልም ፈታላቸው ይላል። ከፈታላቸው በኋላ ይላል መጽሐፍ ቅዱስ፣ ከፈታላቸው በኋላ እረሱት ይላል። ከወጡ በኋላ እንዳትረሱ ቢለዋቸው ነበርና ረሱት ይላል። እንኳን ረሰው፣ እንኳን ረሱት። ወዲያውኑ አስታውሶ ቢሆንም ብዙ ብዙ ነገር ይሆናል። ወዲያውኑ ህይወትሽ እንኳን ረሱት። በህይወትሽ ላለ ሰው፣ የሆነ ቦታ የሰጠሽው ሰው፣ የሆነ ይረዳኛል ያልሽ ሰው፣ የሆነ ያግዘኛል ያልሽ ሰው፣ የሆነ ለእኔ ይሆነኛል ያልሽ ሰው እንኳን ረሳሽ። የኔ ያልሽ ሰው፣ ስፍራ የሰጠሽው፣ ቦታ የሰጠሽው፣ ተስፋ የጣልሽበት፣ በቃ ነገሬን ይሰራዋል፣ በቃ እተማመንበታለሁ፣ የኔ ነው ሰው ይሆናል፣ በቃ ህይወቴ ላይ አለ አለ ብዬ የሚያስብልኛል ያልሽ ሰው ክዶሻል፣ ትቶሻል። እንኳን ካደሽ፣ እንኳን ተወሽ፣ እንኳን ሄደ። የተሻለው ይመጣል። እመኚኝ፣ የተሻለው ሊመጣ። አጃና ማካማውን ተብረቬኒያስ ቬልቫና ካናማን ተብረዳ ላቫኒያስ። እንኳን ሄደ፣ እንኳን ረሱት። ዮሴፍን ባይረሱት የሚገርማችሁ ህልም የፈታለት ይሄ ከ2 ዓመት በኋላ ይላል። እያና ማካታስ አየህ፣ ንጉስ ህልምን አለመ ይላል። እግዚአብሔር እኮ አሁን ለዮሴፍ ታሪክ ሲያመጣ ነው። ህልም አለመ ያለ አየህ፣ ህልሙንም ፍቱልኝ አላቸው። ህልሙንም አምጡልኝ ፍቺውንም ስጡኝ አላቸው። የሚፈታ ሰው ታጣ። ከዛ በኋላ ይሄ ህልሙን የፈታለት ሰው ከ2 ዓመት በኋላ አንዱ ሞተዋል፣ አንዱ በህይወት አለ። ይሄ አንዱ ሰው ኦ እኔ አንድ ሰው አውቃለሁ አለ። አንድ ሰው አውቃለሁ፣ እስር ቤት ላይ ያለ ዮሴፍ የሚባል ህልሜን የፈታልኝ ጠብ አይልም። እሱ የፈታውን ይኸው ፈቶልኝ ለእኔ ይኸው ከብር ያለው አንዱ ትሞታለህ ያለው ሞቷል። ምንም ጠብ አይልም አለ። ኢየሱስ ጌታ ነው። ተራው ሲደርስ፣ ተራሽ ሲደርስ መጠራት ትጀምሪያለሽ። አይሽ ተራ ሲደርስ፣ ይኸውልሽ ተራ ሲደርስ መጠራት ትጀምራለህ። አጃና ማካታ ይሄ ሌሊት ያንቺ ተራ ነው። ይሄ ሌሊት ነገርሽ ወደ አንቺ የሚመጣበት ነው፣ የምትጠሪበት ነው። ዮሴፍንም አሉት አስቸኮሉት ይላል። ጥሩኝልኝ አለ፣ አምጡት አለ፣ አስቸኮሉ። ዮሴፍን ወደ ክብሩ አስቸኮሉት ይላል። ኢየሱስ ያድናል። እውነት መቸኮል ይሆንልሻል። ወደ ክብርሽ፣ ወደ ፈለግሽው፣ ወደ አነባሽበት ወደዛ ህይወት፣ ወደ አለቀሽበት ወደዛ ህይወት፣ ወደዛ ህይወት መፍጠን ይሆንልሻል። መቸኮል ይሆንልሻል። ዮሴፍን እሱስ አይደለም የቸኮለው፣ ጊዜው ሲደርስ መቸኮል ሆነለት። ጊዜሽ ነው አሁን። ይሄ ያንቺ ጊዜ ነው፣ ያንተ ጊዜ ነው። ብዙ ዘመናትን አልቅሰሻል። ብዙ ዘመናትን ጌታ ሆይ አትመለከተኝም ወይ ብለሃል፣ አትመለከችኝም ወይ ብለሃል ብለሻል። እግዚአብሔር ይሄ የመጎብኛች ወራትሽ ነው። ትጎበኛለሽ፣ ትጎበኛል። ይሄ የመጎብኛሽ ምሽት ነው። ይሄ የመጎበኛ ምሽት ነው ወንድሜ። ዮሴፍ ተራው ሲደርስ አስቸኩሎት ሌላው ሱሪ ሲያደርግለት፣ ሌላው ጫማ፣ ሌላው ጸጉሩን ሲያስተካክል ወደ ክብር ወደ ክብር በክብር ሲቸኩል ሲጠራ የእሱ ጊዜ ነበረ። ኢየሱስ ያድናል። አያችሁ፣ እነዛ ወንድሞቹ ባይገፉት ለዚህ ክብር አይበቃም ነበር፣ ለንግስና አይበቃም ነበር። እንኳን የገፏችሁ እንኳን ገፏችሁ፣ የጠሏችሁ እንኳን ጠሏችሁ፣ የካዷችሁ እንኳን ካዷችሁ፣ ወደ ክብርሽ እያስቸኮሉሽ ነው። የጠሉሽ እንኳን ጠሉሽ፣ ወደ ክብርሽ እያስቸኮለሽ ነው። አየ የዶለተብሽ እንኳን ዶለተብሽ፣ የጠላሽ የካደሽ የሆነ ነገር ወስዶብህ ቃል ገብቶልሽ የካደሽ እንኳን ካደብሽ፣ ጊዜ አልሄደም። ጊዜ ገና ነው። ገና ለጋ ነው። ገና ነው። አልሞቀም። ገና እሳቱም አልሞቀም። ገና ነው። እውነቴን ነው የምልሽ። ገና ነው። ተስፋ የሚያስቆርጥሽ ጠላት ነው። በቃ ጊዜሽ አበቃ፣ አበቃ፣ ከንቱ ነው። በቃ አንቺ እንዲህ ነሽ፣ እንደዛ ነህ፣ እንደዚህ ነህ ብሎ 24 ሰዓት የሚያወራው ጠላት ነው። እሱ ደግሞ ዛሬ ይመታል በኢየሱስ ክርስቶስ ስም። ከዘመንሽ ላይ፣ ከህይወትሽ ላይ፣ ከቤትሽ ላይ በጌታ በኢየሱስ ስም ይመታል። አንቺ በክብር ትወጫለሽ። አንተ በክብር ትወጣለህ። የእግዚአብሔር ክብር ያገኝሃል። የእግዚአብሔር ክብር ያገኝሻል። ከዚህ ምሽት ጀምሮ አዳዲስ ነገሮች ወደ ህይወትሽ መምጣት ይጀምራል። ወደ ህይወትህ መምጣት ይጀምራል። በጌታ በኢየሱስ ስም ከዚህ ቃል የተነሳ የሚገፉሽም የሚጠሉሽም የሚወዱሽም እያዩ አንቺ እንደ ኖህ መርከብ ቀና ቀና ከፍ ከፍ እያልሽ እያበብሽ ትሄጃለሽ። ለብዙዎች መፍትሄ ትሆኛለሽ። ከዛስ ለጠሉሽ እንኳን ሁላ መፍትሄ ትሆኛለሽ። ዮሴፍ ለጠሉትና ለሸጡት ለወንድሞቹ እንኳን መፍትሄ ሆነ። የራባቸው ጊዜ ጥጋብ ሆነ። አንቺ ለጠሉሽ ዛሬ እንኳን ጠሉሽ፣ ለጠሉሽ መፍትሄ ትሆኛለሽ። ዛሬ ለጣሉሽ ነገ እነሱን የምታነሺው አንቺ ትሆኛለሽ። ዛሬ ለካደሽ ለነገ አንቺን ደግሞ ፈልጎ ይመጣል። እመኚኝ፣ አንቺን ፈልጎ የሚመጣበት፣ አንተን ፈልጎ የሚመጣበት ጊዜ ሩቅ አይደለም። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከግርማ ወደ ግርማ እግዚአብሔር እያሻገረሽ እያሻገረ እያሻገረ ወደ ክብር አፋፍ ደርሰሻል። ይኸውላችሁ ሊነጋጋ ስል ነው በጣም የሚጨልመው፣ ጭልምልም ይላል ሊነጋ ስል። ወንድሞቼ ሁኔታ እየበዛባችሁ፣ መከራ እየበዛባችሁ፣ ጠዋትና ማታ ህልምና ልቅሶና ሆታ የሆነባችሁ እመኑኝ፣ ሊነጋ ስል ይጨልማል። ስለዚህ ነገራችሁ ልትይዙት ደርሷል። ተስፋ እንዳትቆርጭ፣ ተስፋ እንዳትቆርጥ ወንድሜ፣ ጌታ ነው እየተናገረሽ ያለው። ይህ ቃል እርግጠኛ ነኝ ብዙዎቹን ይጠግናል፣ ብዙዎችን ያራራል፣ ብዙዎቹን ያነሳል፣ ብዙዎቹን ያጽናናል። አምናለሁ። Because እኔ አይደለሁም፣ እኔን የነካኝ ነገር ነው እናንተን እያወራሁ ያለሁት። ከውስጥ ከመንፈሴ ነው የማወራ። ለአንዲት ነፍስ እንኳን፣ ለአንዲት ነፍስ እንኳን እግዚአብሔር እንግዲህ ዛሬ የመጎብኛሽ ወራትሽ ነው ብሎሻል። የምትጎበኝበት፣ የምትታይበት፣ ነገርሽ ቀና የምልበት፣ ወደ ክብርሽ የምትቸኩይበት፣ ነገርሽ የሚጨብጭበት፣ እግዚአብሔር በክብር የሚያገኝበት፣ ከየትኛውም አይነት ደዌ የምትፈወሽበት፣ ከየትኛውም አይነት ችግር፣ ከየትኛውም አይነት ችግር የምትፋችበት እግዚአብሔር አንዲትን ሴት እፈተዋለሁ ይለኛል። እውነት እገላግልሻለሁ ይለኛል። ከየትኛውም አይነት ችግር፣ ከየትኛውም አይነት ቋጠሮ፣ ሴት ልጅ ምጥ ይዟት ልጇን እንደምትገላገል እንደዛ ከመከራሽ እፈታሻለሁ፣ ከመከራሽ እገላግልሻለሁ። ከዛ ከሚያስለቅስሽ ነገር፣ ካጎበጠሽ ነገር መጥቼ እነካለሁ። ጉብጠትሽን አቀልጠዋለሁ። ጉብጠትሽን ለአንዴና ለመጨረሻ ነቅለዋለሁ ይለኛል ጌታ፣ ይለኛል ጌታ። ያቺ 18 ዓመት ሙሉ ያጎበጣትን ኢየሱስ ነካ ሲያደርግ ጉብጠቷ ከላዋ ላይ እንደቀለጠ እንደዛው እመጣለሁ። ጉብጠትሽን አቀልጠዋለሁ፣ ያጎበጠሽን ይነቅለዋለሁ፣ አነሰዋለሁ። ለዘላለም ቀና ብለሽ ትኖሪያለሽ። ላታነቢ ላታለቅሺ ለአንዴና ለመጨረሻ መጥቼ ጎበኝሻለሁ። ችግርሽ መከራሽ ታሪክ ይሆናል። የገፉሽ እያዩ፣ የጠሉሽ እያዩ፣ ወዳጆችሽ እያዩ፣ ቤተሰቦችሽ እያዩ፣ ያንተ ቤተሰብ እያዩ ነገሪ ከፍ እያለ እያበበ እያደገ እየበዛ እያፈራ እየሳቅሽ እየበዛሽ ያሰብሽው ብቻ ሳይሆን የፈለግሽው ብቻ ሳይሆን የሚያስፈልግሽን በጠቅላላ እግዚአብሔር ስንቅ አድርጎ ያመጣልሻል። በዚህ ምሽት የሆነ ኮቴ ይሰማኛል። ወደ አንቺ ጓ ጓ ጓ ጓ እያለ ሲመጣ ነገርሽን ሊፈታ ስንቅ የያዘ፣ ብዙ ነገሮችን የምትፈልጊውን ብቻ ሳይሆን የሚያስፈልግሽን በጠቅላላ የያዘ የሸከፈ የሸከፈ በርሽን ያንኳኳል። በርሽ ላይ ቆመዋል። እና ጃና ሞካ ባናማ አንታካ። እመኚኝ እህቴ፣ እመነኝ ወንድሜ፣ እግዚአብሔር ቀስ ብሎ እያናገረ ነው።
አንድ ቀን ዛሬ መዳን ይሆንልሻል። ዛሬ መዳን ይሆንልሃል። በመንፈስ ድነት ይሆንልሃል። በስጋ ድነት ይሆንልሃል። ከምትጨነቅበት ከዛ ሮሮ እግዚአብሔር ይገላግላል። ጠዋትም ዛሬ ማታ የሚያስለቅስ ራሱ ማልቀስ ይጀምራል። ይሄ የመጎብኛሽ ወራት ነው። እንኳን ገፋሽ እንኳን ገፋሽ፣ የጠላሽ እንኳን ጠላሽ፣ ክብርሽን ያያል። እመኝኝ ክብርህን ያያል። እመነኝ ክብሬን ያያል። እመኝኝ ክብርሽን ያያል። ላዳስ ተካቢያኖን ተካያ እንኳን ገፋሽ እንኳን ገፋ ወዳጄ፣ ኢየሱስ ክርስቶስ በአንተ ህይወት ላይ ሊነግስ ነው ማለት ነው። ኢየሱስ ክርስቶስ ከነገሰ በቃ አባቴ ትጠራለህ፣ ትነግሳለህ። እግዚአብሔር እውነት በብዙዎች ዘንድ ትፈልጋለህ፣ በብዙዎች ዘንድ ትፈለጊያለሽ። ለመፍትሄነት ትፈለጊያለሽ፣ ለመድኃኒትነት ትፈለጊያለሽ፣ ለሆነ ነገር ሲጎል ትፈለጊያለሽ። አህጉር ላይ ይፈልጉሻል፣ ከተማ ላይ ይፈልጉሻል፣ መንደር ላይ ይፈልጉሻል፣ ልጆችሽ ይፈልጉሻል፣ ቤተሰብ ይፈልግሻል። ከዚህ በኋላ ተፈላጊ ሰው ትሆናል። ተጠልታል፣ አልፈልግሽም፣ ሂጂ ሂጂ ከዚህ ተብለሻል። ዛሬ ደግሞ ተቀይሮ ቻናሉ ተቀይሮ የት ነች፣ የት ነህ፣ የት ነው፣ የት ነች፣ አረ ፈልጉልኝ፣ አረ ፈልጉልኝ የምትባይበት ቀን ቅርብ ነው። ያው ጌታ ምስክር፣ የምትፈልግበት ቀን ቅርብ ነው። ብዙዎች ጠልቶሻል። አንቺ ብዙዎችን ፈልገሽ ፈልገሽ ሁሉም ጀርባ ሰጥቶሻል። ይመኝኝ አንቺ ብቻሽን አብበሽ አለመሽ ከፍ ብለሽ ብዙዎች ወደ አንቺ ፊታቸውን ያዞራሉ። ብዙዎች ይሰሙሻል። ብዙዎች በኮቴ በእግር ይፈልጉሻል። ይሄ ነገር እንዴት ይሆናል ብሎ ጠላት ሊልሽ ይችላል። ታያለሽ፣ ይሆናል። ብሩካን ናችሁ። ወዳችኋለሁ። ጌታ ኢየሱስ ያለምልማችሁ፣ ክፉ አይንካችሁ። በዘመናችሁ ሁሉ እግዚአብሔር ይንገስ። ጌታ ኢየሱስ ይሄን የተናገርኩትን ቃል በጠቅላላ በሕይወታችሁ ላይ በኢየሱስ ስም ይፈጽም። እርግጠኛ ነኝ ያረገዛችሁ፣ ማለትም በመንፈሳዊ ዓለም ላይ ያረገዛችሁ የጸነሳችሁ ትወልዳላችሁ፣ ያልወለዳችሁ ትጸንሳላችሁ። እርግጠኛ ነኝ የጸነሳችሁትን ታቅፉታላችሁ፣ ያቀፋችሁትን ትስማላችሁ። ያቀፋችሁትን ደግሞ በዳዴ ይሄዳል፣ ያድጋል፣ ያብባል። ጭንገፋ አያገኛችሁም። በዘመናችሁ ጭንገፋ አያገኛችሁም፣ ውድቀት አያገኛችሁም፣ መከራ አያገኛችሁም፣ ሞት አያገኛችሁም። ቢያገኛችሁ እንኳን በድል ታሻገራላችሁ፣ በድል ታልፋላችሁ። ስሙኝ፣ የኖህ መርከብ እያዩዋት ከፍ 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 እያለች እንደሄደች ነገራችሁ እንደዛው ቀና ቀና እያለ ከፍ ከፍ እያለ ይሄዳል። ይህ ምሽት ያንቺ ምሽት ነው። ብሩክ ነሽ፣ ብሩክ ነህ። ተባረኪልኝ። ወንድማችሁ ገለቴሳ ነኝ። እወዳችኋለሁ። ይኸው ቀስ ብዬ የእግዚአብሔርን ሀሳብ አካፈልኳችሁ። እወዳችኋለሁ። ቤታችሁ የለመለመ ይሁን፣ ህይወታችሁ የለመለመ ይሁን። ኢየሱስ ክርስቶስ ለእናንተም ለእኔም ጋሻ ነው።